ተክሊል አግብቼ ሌላ ሴቶች ይጀናጀናል፣ እስር ቤት ታስሮ። ሰላም ጤና ይስጥልኝ ቤተሰቦች፣ ሀገሬ ልጆች ሁላችሁንም ሰላም ብያለሁ። ቲጂ ቶብን like፣ comment፣ share እያደረጋችሁ ለምታበረታቱ ከልብ አመሰግናለሁ። እንዲሁም ቤተሰብ ያልሆናችሁ ቤተሰብ እየሆናችሁ subscribe የምትለውን አንዴ ጫን በማድረግ ቤተሰብ መሆን ትችላላችሁ ማለት ነው። ዛሬ ደግሞ የመጣሁበት ቪዲዮ ማለት ነው ብዙ ጊዜ እኔ ግርም የሚለኝ ማለት ነው በተለይ የአረብ ሀገር ሴቶች ማለት ነው ብራቸውን ከተበሉ በኋላ ይመጡና ከኔ ተማሩ፣ ከኔ ተማሩ፣ ለአረብ ሀገር እህቶች ትምህርት እንዲሆን ይላሉ ማለት ነው። በመጀመሪያ አንቺ መቼ ተማርሽና ለሌሎቹ አንቺ አስተማሪ የምትሆኙ ማለት ነው። የእውነት ነው የምላችሁ የዚችን ልጅ ታሪክ ተለቋል፣ ግቡና እዩት ማለት ነው። ሰርታ ሰርታ ለወንድ በ FB ነው የተዋወቅኩት አለች። በ FB ተዋወቅኩትና ከዛ ብዙ ወንዶች የሚጽፉልኝ አሉ አለች። ከዛ መሀል እሱን አፈቀርኩት አለች። እንዴት ከዛ ሁሉ ወንዶች እሱን ለይተሽ ልታፈቅሪ የቻልሽ ተባለች። አንድ comment መሰጠኝ አለች። የጻፈልኝ message በጣም እስካሁን ድረስ message ኡ አለ አለች። ምን ብሎ ተባለች? የልቤ ካውያ የልቤ ካውያ ብሎ ጻፈልኝ አለች። የልቡ ካውያ። ከዛ ከካውያ አልፋ ብሯን መላክ ጀመረች ማለት ነው። የኔ ፍቅር መሬት ግዛ፣ የኔ ፍቅር ባጃጅ፣ የኔ ፍቅር ይሄን አርግ እያለች ስንት ዓመት ሙሉ የለፋችበትን ገንዘብ ሰጠችው። እሱ ደግሞ ቦታ ገዛ፣ ባጃጅ ገዛ። በማን? በአረብ ሀገር ሴት ብር። እሱ ከዛ ተቀምጦ ማለት ነው። የማንም ሾጣጣ ወንድ ማለት ነው። ከዛ ተቀምጦ የሴት ብር ይበላል። እኔ በወንዶች አልፈርድም፣ በነገራችን ላይ በወንዶች አልፈርድም። ደግሞ እኔ ግርም የሚለኝና በጣም የሚያናድደኝ ነገር ምን እንደሆነ ታውቃላችሁ? ከእኔ ተማሩ እያሉ ይመጣሉ። ምን ነው ከእናንተ የምንማረው? ብርሽን ስለሰጠሽ ስንት ዓመት ሙሉ የአረብ ሽንት ቤት አጥበሽ የአረብ ጩኸት ሰምተሽ ገንዘብሽን የለፋሽበትን ገንዘብ ለወንድ አሳልፈሽ ሰጥተሽ ከአንቺም የትኛውን ትምህርት ነው የምንማረው? ሰርተሽ ተለውጠሽ ገንዘብሽን በአግባቡ ይዘሽ ያ ነው ለሰው አስተማሪ የሚሆነው። ከእኔ ተማሩ የሚባለው ምን እንደሆን ታውቃላችሁ? አብዛኛዎቹ ማለት ነው፣ አብዛኛዎቹ ማለት ነው፣ ልንገራችሁ እህቶች ማለት ነው፣ ማርያምን በጣም በጣም ሲበዛ ያስጠላል ማለት ነው። ከእኔ ተማሩ የሚለውማ ብዛቱ ሰማነ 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 ሰለቸን። ማርም ሲበዛ እኮ ያቅለሸልሻል። አንቅረን ተፋናችሁ። ከእኔ ተማሩ እያላችሁ የምትመጡ ምን ነው የምታስተምሩን እንዴ? ገንዘብ ለወንድ ስለሰጠሽ በ FB የተዋወቅሽ ወንድ ከዛ ገንዘብሽን አሳልፈሽ ስለሰጠሽ አዛኛ ልንማር እኛ አስተምሮናል። ከእናንተ ምንም አንፈልግም፣ ምንም አንፈልግም። እንደዚህ አይነት ኮተት ይዛችሁ እየመጣችሁ እኔ ተማሩ አትበሉን። ከዛው ኮተታችሁን ይዛችሁ እናንተ ቢነገራችሁ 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 ስንት ዓመት ሙሉ ከእኔ ተማሩ እያሉ መጡ። ሰምተናል፣ አይተናል። ግን ማንም እየተለወጠ አይደለም፣ እየባሰባችሁ ነው። ጭራሽ በተክሊል አግብቼ ሌላ ሴቶች ይጀናጀናል፣ እስር ቤት ታስሮ እኔ ተከራክሬ ያስፈታሁት እሷን እንግዲህ በተክሊል አግብቶ ክዷት ገንዘቧን በልቶ ስንት ዓመት ሙሉ የለፋችበትን አረብ ሀገር ደግሞ ምናለች? ሳውዲ ሂጃለሁ፣ ኩዌት ሂጃለሁ፣ ዱባይ ሂጃለሁ። ያን ሁሉ ገንዘብ ግን ማን የበላው? ወንድ፣ የማይሆናት ወንድ።
አገባሻለሁ ስላላት፣ የልቤ ካውያ ስላላት ገንዘቧን ሁሉ እርግፍ አድርጋ ሰጠችው። ከዛ በተክሊል አገቡ። በተክሊል ካገቡ በኋላስ እርጉዝ ሁና ጥሏት ሄደ። አስረገዛት። እሱ ከሌላ ሴት ጋር አሸሸ ገዳሜ ይላል። ከአንድ ሴት ጋር ብቻ አይደለም፣ ከተለያዩ ሴቶች ጋር፣ እነዛንም የልቤ ካውያ እያለ እየጀነጀነ ማለት ነው። እነ ጭራሹ ጥሏት ሄደ። ጥሏት ሂዶም ይቅርታ አድርጋለት ከቤት እሱ እስር ቤት ታስሮ እስር ቤት ድረስ ጥየቃ አራሱና ጥየቃ ሄደች። ደግሞ እኮ እኔ ግርም የሚለኝ ማለት ነው ደህና ወሬ እንደምታወራው ላይ ግጢጥ ግጢጥ ምንም የሚያስቅ ነገር የለሽም። እግዚአብሔርን ለአንቺን የጨጓራ የተቃጠለ ምን አለ ለዘመዶችሽ ብትሰጫቸው፣ እህት ወንድሞችሽ ቢበሉት ምን አለ? ለባዳ ለባዳ ለባረ እንደው መቼ ነው የምትነቁ? ደግሞ ከኔ ተማሩ ከኔ ተማሩ የሚባለው እኮ ከትልቅ ደረጃ ደርሳችሁ ራሳችሁን ለውጣችሁ ቤተሰባችሁን ለውጣችሁ ትልቅዬ ስራ ትልቅዬ ቦታ ደርሳችሁ ራሳችሁ የምትተዳደሩበት ሲኖራችሁ ነው ከኔ ተማሩ እያላችሁ መምጣት ያለባችሁ። የራሳችሁ መኖሪያ ቤት ስትይዙ፣ የራሳችሁ የሆነ ነገር ስትይዙ ያ ለአረብ ሀገር ሴት አስተማሪ ይሆናል። ምክንያቱም እኔ አረብ ሀገር ይህን ያህል ዓመት ሰርቼ እንደዚህ ሰርቼ ተለውጫለሁ፣ እህቶች ከኔ ተማሩ ብትሉ ያምርባችኋል። ገንዘባችሁን እያስረከባችሁ ለወንድ እየመጣችሁ ከኔ ተማሩ። እኛ እኮ ተምረን ተምረን አይተን አይተን በቅቶናል እንዴ! ኧረ ወደዛ የምን መግማማት ነው? አትግማሙ። ወደዛ ሂዳችሁ ወደዛ ተግማሙ። ደግሞ ሚዲያ ላይ እየመጣችሁ አታለቃቅሱ። ስትሰጡ ለሚዲያ ሰው ተናግራችኋል? አልተናገራችሁም። ስትሰጡ የልቤ ካውያ፣ የነፍሴ ካውያ፣ የምኔ ካውያ ሲልሽ ልብሽ ቅልጥ ይላል። አዛ ገንዘብሽን አሳልፈሽ ትሰጫለሽ። ፍቅር በገንዘብ አይሆንም። አትሳሳቱ እህቶች። እግዚአብሔርን ትዳር የፈጣሪ ስጦታ ነው። ፍቅርን በገንዘብ መቼም አትይዙትም። ገንዘብሽ ሲያልቅ ጥሎሽ ይሄዳል። ገንዘብሽን ለመብላት ግን ይንሰፈሰፋል። ገንዘብሽ ካለቀ በኋላ ግን ዞር ብሎ አያይሽም። ባጃጁን ሸጠው፣ የባጃጁን ብር ብትንትን እናረገው። መሬቱ አሁን በእሱ ስም ነው ያለ፣ በእሷ ስም እንኳን አይደለም። ይህ ነው ታዲያ አስተማሪ። ምኑን ነው ከአንቺ የምንማረው? ቦታው ቢያንስ ቦታው እንኳን በአንቺ ስም በሆነ፣ አረ ባጃጁ እንኳን በአንቺ ስም በሆነ። አሁን ተመልሼ አረብ ሀገር ልሄድ ነው አለች። ሂጅ ይሻልሻል፣ እድሜ ዘላለምሽን እዛው ፍጊ። አሁን ደግሞ ሌላ አገባለሁ ሌላ አገባለሁ። አሁንም ያኛው የልቤ ካውያ ሲልሽ ብሩሽን ስጭው። እንደናንተ አይነት ሴቶች ናችሁ የአረብ ሀገር ሴት የምታሰድቡ አሰዳቢዎች። ምን አይነት ጭንቅላት ነው ያላችሁ? ምን አይነት አስተዳደግ ነው ያላችሁ? ለቤተሰብሽ አትረጅም? ለወንድ ልጅ እያወጣሽ ገንዘብሽን ረጭተሽ ረጭተሽ ከዛ ገንዘብሽን ከተበላሽ ከጨረሽ በኋላ ከኔ ተማሩ እያልሽ የምትመጭ ይህን አይደለም። ለአረብ ሀገር ሴት አስተማሪ ስንት የሚያስተምራት መንገድ አለ። በእናንተ ጨጓራችን ተቃጠለ። ማርያምን ስንት የሚያናድድ ሰው አለ። ግን ኧረ በስመ አብ። በዛ ላይ ጥሩ ነገር እንደሰራች ትስቃለች ዝም ብላ ቃለ መጠየቅ እየተጠየቀች ዝም ብላ ግጢጥ ግጢጥ ገጣጣ። ስንት ዓመት ሙሉ የለፋችበትን ገንዘብ ተበልታ ትስቃለች። ጥሩ ነገር እንደሰራች ምን አይነት ጭንቅላት ነው ያላት? አሁን ልጄን ትቼ ወደ ሌላ ሀገር ልሰደድ ነው። እኔን መደገፍና መርዳት የምትፈልጉ ስልክ ቁጥሬ። ለአንቺ ማንም ይረዳሽ? ለማንም ዘረጦ ወንድ ብርሽን በትነሽ በትነሽ እርዱኝ። ማንም ይረዳሽ? ማንም አይረዳሽም። ስንት የተቸገረ ሰው አለ ለእንዳንቺ አይነቱ ከሚረዱ ማለት ነው። እግዚአብሔርን የሚረዳ ሰው ለይታችሁ እርዱ። መርዳት የምትችሉ እንዴ! ምን ነው እናትሽ ብትበላው አባትሽ ቢበላው ገንዘብሽን እህት ወንድሞችሽ ቢበሉት ምን ችግር አለው?
ለማንም ወጠምሻና ለማንም ዘረጦ አስፋልት ለአስፋልት ፓንት እንኳን መቀየሪያ የሌለው እየተበጣጠሰ ፓንት ለሚለብስ፣ እየተበጣጠሰ ሱሪ የሚለብስ ዘረጦ ብርሽን እየላክሽ እየተበላሽ እዚህ መተሽ እህን የተማሩ ኧረ ረዛ ህዛው ተማሪው ራስሽ። እኛ እንደዚህ አይነት ትምህርት አንፈልግም። ምን አይነት መሀይም ሰው አለ በእግዚአብሔር እንዴ! ይነገራችኋል፣ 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 ይነገራችኋል። ግን መልሳችሁ ከዛው ከተበላችሁ በኋላ ከኔ ተማሩ እያላችሁ ትመጣላችሁ። ከዛው ራስሽ ተማሪበት። እኛ ይሄ አይደለም የሚያስተምረን፣ ስንት የሚያስተምረን ነገር አለ። ሲጀመር እንደዚህ አይነት ነገር መስማት አቁመናል። ኧረ በስመ አብ ወወልድ ወመንፈስ ቅዱስ። እንዲያው ቢነገራችሁ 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 መቼ ነው ግን የምትነቁት? ማን ስለሆነ ነው ያ ወንድ? ማን ነው እሱ? ቆይ ምን እያደረጓችሁ ነው ገንዘባችሁን ለወንድ የምትሰጡ እንዴ? ከአረብ ቤት ከጧት እስከ ማታ ተገትረሽ እንኩላሊትሽን እያንጠዘጠዘሽ እግርሽን እያንጠዘጠዘሽ በግሮሮክስና በፍላሽ አፍሽና አፍንጫሽ ታፍኖ እጅሽ ተቆራርጦ አንቺ ለማንም ዘረጦ ወንድ ትሰጫለሽ። ዘረጦ አንቺ ራሱ ዘረጦ ነሽ። እግዚአብሔርን እጭ ለዚህ አስረግዞ ለሚጠፋ ወንድ ኧረ ወደዛ መግማማት ምን ነው